ኖር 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 ኖር። ጤና ያስጥልኝ። እንደምናችሁ ልጆች፣ እንደምናችሁ፣ ደህና ናችሁ ወይ? ያው እንደተለመደው መጣው። እማማ ደበቡሽ የት አሉ? እማማ ደበቡሽ የት አሉ እያላችሁ ይሄ የምትጽፉትን ነገር ልጄ ነግራኛለች። ይኸው መጣ። እኔ እኮ ትልቅ ሰው ነኝ። እንዲያ እኩያችሁን ጅብ አይላባችሁ። እንዲያ ሁል ጊዜ እማማ ደበቡሽ እማማ ደበቡሽ እያላችሁ ስሜን በአደባባይ የምታስጠይቁኝ እንዲያ ልረፍበት። ቪዲዮ አይታችሁ ካያችሁም በኋላ subscribe ማድረግ እንዳትረሱ። የ subscribe ይሄ ገለመለ የምትሉት የለም፣ እሱን እዚህ ጋር ንኩ። እዛ ደግሞ ነክታችሁ ከጨረሳችሁ በኋላ ምንድን ነው ኢንስታግራም ላይ ሄዳችሁ ደግሞ እዛ ምን ወይ ምን ማለት ነው? ኢንስታግራም ላይ ሄዳችሁ እዛ ተከተሉ። የዛሬው ቪዲዮ ማካፕ ነው። ይሄ ማካፕን አስመልክቶ ነው። ይሄ እንደ ጭቃ አሸዋና ሲሚንቶ እላያችሁ ላይ የምትለድፉት ነገር የለም። ጠዋትና ማታ 24 ሰዓት አንዳንዶቻችሁ ካለሱም ስራ የላችሁ፣ ካለሱም ወደ ውጪ ሄዳችሁ መታየት አትችሉ እና እንዲያው እሱን አስመልክቶ ነው። እና እንዲያው ጠዋትና ማታ ሳያት ልጄን ይሄን ነገር ለዋ ላይ ስትለድፍ ስትለድፍ እንዲያውም እኔ ላሳይሽ አልኳት። እንዴ ገንዘብሽን እየሄድሽ ለፈረንጆች ከምታስረክቢ አንዴ ይሄ መጣ፣ አንዴ ይሄ ወጣ፣ አንዴ ይሄ አዲስ ነገር ስትል ይኸው ኮተት ቤቱ የሞላው በማካፕ ነው። Makeup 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 እንዲያው በቃ መሳል ነው መሳል ነው መሳል ነው። እና በእሱም በተመለከተ ነው። እኔ ደግሞ ትሰሙኛላችሁ፣ የእኛን ዘዴ የአሮጊቶቹን ዘዴ ላሳያችሁ ብዬ ነው። የእኛ ቀለል ያለ ነው፣ ርካሽም ነው። ሁሉንም ነገር ቤት ውስጥ ባለ ነገር መስራት ትችላላችሁ። እንዴ እኛ ስንት ወጪ አለብን፣ ስንት ያላስገባሁት ስለት እያለኝ እኔ ምን ላረግ ነው ሄጄ $200 ሜካፕ ላይ ያወጣሉ እኮ $200። አንዳንዱ ደግሞ እኮ ስማቸውን እንኳን በእስክሪብቶ መጻፍ የማይችሉ ፊታቸው ላይ ግን ይስላሉ። የሌላ ሰው ስዕል ፊታቸው ላይ ነው የሚስሉት። እንደምታዩት ይሄ ስኒ ነው። እዚህ ስኒ ውስጥ ደግሞ ዱቄት አለች። እሷን ዱቄት እችን የምትመስል እቃ ነከር አረግበትና ያው አዲስ ነው፣ ነከር ነከር ነከር። ከዛ እሱን ሜካፕ ታመጡና ፊታችሁ ላይ እንዲያው ቀባ ቀባ በቃ እንዲያው ማዲያት ስላለብኝ እኔ ማዲያቴን ለመሸፈን ነጣ ያለ ነገር ነው የምወደው። እሷን ይችን ዱቄት ትወስዱና እዚህ ጋር ይኸው ቀባ ቀባ እንደዚህ። ይሄ አዲስ መሆን አለበት። ይህን ስፖንጅ ትወስዱና በቃ እኔ በጣም እንደምታዩት ማዲያት ሸንተረር አለብኝ ግንባሬ ላይ፣ እሱን ደበቅ ደበቅ። እንዴ ወንድዬ እኮ ቤት ሲመጣ ወደው መሰላችሁ እንዴ ከኔ ጋር ከተጋባች 35 ዓመታችን ነው። ይህን እየተቀባው ማዳቴን ሽፍን ያደርግልኛል። ይህ ፀሐይ የጠበሰኝን በየቦታው ስንከራተት አዲስ አበባ ውስጥ ሻሸመኔ፣ አዋሳ ያልገባሁበት ጉድጓድ የለም መቼም። እዛ ስንከራተት ይሄ የመታኝን ፀሐይ ውህ እንዴት ያምራል! ጥፍት እንዲያደርግ ይሄን መጠቀም ነው። በቃ ስኒ ትወስዱና ጸዳ ያለ አዲስ ስፖንጅ ወስዳችሁ እንደዚህ ልደፍ ልደፍ። በቃ እንዴ የምን ወጪ ነው ይሄ? የዳቦ ዱቄት ነው። በቃ ንጹህ የዳቦ ዱቄት ቅመም የሌለው ምን የሌለው እንደዚያ። እስቲ አዎ፣ አሁን ማዳቴ ጥፍት ወይ ጥሩ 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 ጥሩ። በቃ እንደዚህ ነው ማማር፣ ሳንቲም ሳታወጡ የኔ እናት። ይሄ ደግሞ እንደምታዩት ቡና ነው፣ የተፈጨ ቡና ነው። እዚህ ስኒ ውስጥ አለው። ይሄ ለምንድን ነው ብላችሁ የምትጠይቁኝ ከሆነ አይታችሁ ከሆነ ይሄ የሌላቸውን ነገር ነው እላያቸው ላይ የሚስሉት። አፍንጫ ሲስሉ ሰሙኛላችሁ። እዚህ ጋር የሆነ አጥንት ለማውጣት ሲስሉ፣ እዚህ ጋር አገጭ ለማስረዘም ሲስሉ፣ ይሄ የሰፋ እርሻ ትሪ የሚያክል ግንባራቸውን ደግሞ ጠበብ ለማድረግ እዚህ ጋር ሲስሉ የሆነ ጥቁር ይሄ ብራውን የሚመስል ነገር ነው የሚቀቡት። አንደኛውኑ እላያቸው ላይ አጽም አጽም ነው የሚስሉት እኮ እንዲህ ለማለት እኮ ነው። ትሰሙኛላችሁ? እንዲሁ መስሎ የታመመ በሽተኛ ሰው አጽም አጽም እኮ ነው ላያቸው ላይ የሚስሉት። እና የሚገዛዙ ዱቄት አለ እሱን ለማድረግ። እኔ የደበቡሽ የ4 ኪሎ አራዳ ነኝ። ሰሙኛላችሁ? አሜሪካ ተወልጄ ባላድግም እንደዚች ሞኝ በእሷ ቤት እኮ ልጄ ብልጥ መሆኗ ነው። እየሄደች ያን ሳንቲሟን ለፍታ የምታመጣውን ሳንቲሟን ታስረክባለች፣ ታስረክባለች፣ ታስረክባለች። ለማንም ፈረንጅ ይኸው ስለዚህ ቡናችሁን ትወስዱትና እንደዚህ ሽት እያደረጋችሁ፣ የጓጎለ ካለው እንደዚህ ሽት እያደረጋችሁ፣ አሁን ያ ዱቄት እጃችሁ ላይ ይቀራል። እሷን ዱቄት ትወስዱና ይኸው እንደዚህ እያደረጋችሁ ይህን አፍንጫ መሳል ነው እንግዲህ። እግዚአብሔር የሰጣችሁን ድፍጠጥ አፍንጫ ይዛችሁ አትዞሩ። ያ ሁሉ መከራ አሁን ምንድን ነው? እንዲያው ማይገባኝ ነገር እኮ ቢኖር ይሄ ሁሉ መከራ ምንድን ነው? እዛ ደግሞ ጣታችሁን ተጠቅማችሁ ያችኑ ቡና እዚህ ጋር እንደዚህ ሰመር፣ እዚህ ጋር ትወስዱና ሰመር፣ የታባቱ እንደዚህ አሳምሩት። ይኸው ይኸው አያችሁ። አሁን እንዲሁ ስል በቃ ይሄ የወፈረው ጉንጬ ይሄን ቡላና ገንፎ እየበላው ጠዋትና ማታ ጥፍት ነው የሚለው። እንዲህ ይኸው እንደዚህ አያችሁ። አሁን ተስተካከለ። ከዛ ደግሞ እኔስ እግዚአብሔር ግንባርም አልሰጠኝም፣ ቆጥቦ ነው የሰጠኝ። ግን ያው እናንተን ለማስተማር ያህል ይኸው ግንባራችሁን እዚህ ጋር ሰመር ይታያችኋል፣ እዚህ ጋር ቀባ። በቃ እንዴት አማረብኝ! ኧረ ጉዴ ነው። ወንደሰን ቤት ሲመጣ መቼም እጁ አያርፍም ዛሬ ማታ። ወይ ወይ፣ ይኸው ሰመር ሰመር፣ ይኸው በቡና ነው እንግዲህ ይሄ። ከዛ ደግሞ ጣታችሁን ተጠቅማችሁ ያችኑ ቡና እዚህ ጋር እንደዚህ ሰመር፣ እዚህ ጋር ትወስዱና ሰመር፣ የታባቱ እንደዚህ አሳምሩት። ይኸው ይኸው አያችሁ። አሁን እንዲሁ ስል በቃ ይሄ የወፈረው ጉንጬ ይሄን ቡላና ገንፎ እየበላው ጠዋትና ማታ ጥፍት ነው የሚለው። እንዲህ ይኸው እንደዚህ አያችሁ። አሁን ተስተካከለ። ከዛ ደግሞ እኔስ እግዚአብሔር ግንባርም አልሰጠኝም፣ ቆጥቦ ነው የሰጠኝ። ግን ያው እናንተን ለማስተማር ያህል ይኸው ግንባራችሁን እዚህ ጋር ሰመር ይታያችኋል፣ እዚህ ጋር ቀባ። በቃ እንዴት አማረብኝ! ኧረ ጉዴ ነው። ወንደሰን ቤት ሲመጣ መቼም እጁ አያርፍም ዛሬ ማታ። ወይ ወይ፣ ይኸው ሰመር ሰመር፣ ይኸው በቡና ነው እንግዲህ ይሄ። ሰሙኛላችሁ። እንደኔ እግዚአብሔር ቅንድብ አድሏችሁ ከሆነ ጥሩ፣ ከሌላችሁ ደግሞ ምንም ችግር የለም። ከሰል ያው ቡና የምታፈሉበት ከሰል፣ የሺሻ ደግሞ ይሄ ጥሩ የምታደርጉት ነገር የእሱ ሱስ ካለባችሁ ከሰል መቼም ቤታችሁ አይጠፋም። ስለዚህ እንደኔ እግዚአብሔር ቅንድብ ካደላችሁ ጥሩ፣ ካላደላችሁ ይህንኑ አንድ የፈረደበት ጣት አለ። እሷን አሸት ታረጉና እሷን ይኸው ይታያችኋል እዚህ ጋር ቀባ። ውይ በቃ ቀላል እኮ ነው እንጂ እንዲያው የዘንድሮ ሴቶች በቃ ሜካፕ እናውቃለን፣ ሜካፕ እኔ ነኝ የምችለው እያሉ እንዲያው 99ኙ ነው YouTube ቪዲዮ የሚለቅብን። አዳሜ ግን እስቲ እንደዚህ መስራት እንኳን አትችልም። ከየት ያመጡታል? አያመጡትም። እኔ ፈረንጅ አላስተማረኝ፣ ሰው አላስተማረኝ። ይሄ እግዚአብሔር የሰጠኝ ችሎታዬ ነው። ያው እኔ ግን ስቀባ ብዙ አላረግም። ምክንያቱም ማካፕ ሰው ሲያውቁባችሁ ጥሩ አይደለም። እንዲያው ሰው መጠራጠር አለበት። እቺ ሴትዮ ሜካፕ ተቀብታለች ወይስ በተፈጥሯ ነው እንዲ ውበቷ እንዲባል ነው ሜካፕ መቀባት ያለባቸው። አንዳንዱ የኔ እናት የሜካፕ ተለቅልቀው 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 እንዲያ ሲያዋቸው ሌላ ሰው ነው የሚመስሉ። እንዲ እኔ ስንት ሰው ተሳስቼ አልፌያለሁ ሌላ ሰው እየመሰሉ። ስለዚህ ሜካፕ ስትቀቡ የሌላ ሰው ፊት ላያችሁ ላይ አትሳሉ። እንዲያው ለራሳችሁ የሚሆን ትንሽ ቀለል ያለ ተቀቡ። ይኸው እንደዚህ። ከዛም በኋላ ይህ eyeshadow ደግሞ ይኸው ምን የመሰለ እርድ፣ ወጤን የምሰራበት እርድ አለኝ። ይህ eyeshadow ማለት እዚህ የአይናችሁ ክዳን ላይ የምትቀቡት ነው። ትወስዱና ጣታችሁን ክር እያደረጋችሁ ይህን ይኸው ይችን ቀባ። ከዛ ይሄን እርድ እየወሰዳችሁ ይችን እርድ ይኸው እንደምታዩት አይናችሁ ክዳን ላይ ቀባ ቀባ፣ ይኸው ይኸው ቀባ፣ ይኸው እንደዚህ አይናችሁን ጨፈን አድርጋችሁ ለማሳየት እንዲህ ወዝወዝ ኮራ ማለት ነው። ይኸው እንግዲህ ይኸው እንዲያው ከልጅ የተማርኩትን ላስተምራችሁ ብዬ ነው። ከዛ ደግሞ ይኸው ከንፈራችሁን የ lipstick ሳትቀቡ በፊት፣ ሊፕስቲክ ጥሩ አይደለም፣ ያደርቃል። ስለሚያደርቅ እኔ ግን የምጠቀመው ቅቤ ነው። ቤቴ ውስጥ በሰላም በስንት ቅመማ ቅመም ሽታው እንዲያው ጎረቤቱን ከተማውን ብጥበጥ የሚያደርግ ቅመም ነው። በሱ ቅቤን ይኸው የተነጠረ ቅቤ አለኝ። መጀመሪያ በሱ ነው እንዲሁ ይሄን ከንፈሬን እንደዚህ ራስ ራስ የማደርገው። ይኸው ቅቤ። ቅቤ የለም፣ ቅቤ ተወዷል። እኔ ሳንቲም የለኝም ቅቤ የምገዛበት ለምትሉ ደግሞ ቤታችሁ ውስጥ የወይራ ዘይት አይጠፋም። ይሄው olive oil ነው የሚሉት እዚህ አሜሪካ ውስጥ። እንግዲህ olive oil ወይም ደግሞ ወይራ ዘይት መሰለኝ የሚባለው ሀገራችን። እሷን ይኸው ጠብ እንደዚህ አድርጋችሁ ከንፈራችሁ ላይ ቀባ ቀባ። ይሄም ከሌላችሁ ደግሞ የችርቻሮ ዘይት መግዛት ትችላላችሁ። ስለዚህ ችርቻሮ ዘይት እንደሆነ አይጠፋም። እንደዚህ እየሰፈሩ የሚሰጡ ሞልቷል በየሱቁ። ይኸው ወይራ ዘይትና ቅቤ ቀባ እንደዚህ በቃ ማብለጭለጭ ነው። ከንፈራችን ላይ color ማድረግ እንፈልጋለን ለምትሉ ደግሞ ግዴታ ከሆነ መፍትሄ አለ። መፍትሄው ይሄ ነው። ይኸው ቀይ ስር፣ ምን የመሰለ ቀይ ስር፣ ቀይ ስር! ውይ እንዲያው ይሄ ቅቤ እንዴት ይጣፍጣል! ይኸው ቀይ ስር ግዝት አድርጋችሁ፣ እንዲያው ቀይ ስር ከቤታችሁ ውስጥ መጥፋትም የለበትም። አሁን ጾምም ስለሆነ እኔ ጾም ላይ ነኝ። ስለዚህ ቀይ ስር አለ። ቀይ ስር እንደዚህ ቁርጥ አድርጎ ይኸው ቀይ ስሩን ትወስዱና፣ መቼም ቀይ ስር የማያውቅ ሰው የለም። መቼም የአሜሪካ ሴቶች መብላት እንጂ ወጥ መስራት ስለማይችሉ፣ ምግብ መስራት ስለማይችሉ ግራ ሊገባችሁ ይችላል። ይሄ ቀይ ስር ነው፣ እንደ አታክልት ነው። ይሄ ከድንች ጋር ከካሮት ጋር መሰራት ይቻላል። ቢላዋ ወስዳችሁ ቆረጥ ታረጉና የቆረጣችሁትን ትወስዱና ከንፈራችሁን ይኸው መለቅለቅ ነው። ይታያችኋል። ለቅለቅ ለቅለቅ ለቅለቅ። ከንፈር ለሌላችሁ ደግሞ እንደሰማሁት ይሄ መቼም ወሬ ነው። ከንፈር እግዚአብሔር ደግሞ አልሰጠንም፣ ከንፈራችን ትልቅ ነው ለምትሉት ያው ትወስዱና እንደገና አሁንም ቆረጥ አረጋችሁ የቀይ ስር፣ ከዛ ትወስዱና የቀይ ስር ወደ ላይ ከንፈር የሌለበት ቦታ መሳል ነው፣ እንደ ከንፈር ገባችሁ? አሁን ይኸው ወሰድ አድርጋችሁ ለቅለቅ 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 ለቅለቅ። ይኸው ውይ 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 እንዴት አማረብኝ! ኧረ እግዚአብሔር አምላኬ ተመስገን። 5 ሳንቲም እንዱሩሮ ሳላወጣ ወይ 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 እንደዚህ ማማሬ ይሄ ብልጠት ይባላል። ይኸው ነካ ነካ፣ ይኸው በዛውም ደግሞ ከፈለጋችሁ መብላት ነው። ቀይ ስር ጥሬውን የሚበላ በስሎም ይበላል። ስትፈልጉ መብላት ትችላላችሁ። ከዛ ደግሞ ይሄ blush የሚሉት ነገር አለ። እዚህ ጋር ወስደው ፊታቸው ላይ ቀይ ቀይ የሚያደርጉት እንዲያው ምን ለመሆን እንደሆነ አይገባኝም። የ blush ነው የሚሉት። ስትፈልጉ ይኸው ወስዳችሁ እዚህ ጋር እንዲህ ነካ ነካ በቃ።